በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በምሕረቱና በፍቅሩ እስከዚህ ሰዓት ላቆመን ለጠበቀን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እስካሁን ድረስ ስታገለግሉ ስትገለገሉ የነበራችሁ የድንግል ማርያም የአስራት ልጆች ለሁላችሁም ቃለ ሕይወትን ያሰማልን። የተማራችሁትን በተማራችሁበት መሰረት አስተያየት እየሰጣችሁ ማህበሩን በትምህርት እያነጻችሁ እየታነጻችሁ የቆያችሁ በመዝሙርም እያገለገላችሁ የነበራችሁ ሁላችሁም የድንግል ማርያም የአስራት ልጆች የእግዚአብሔር ባለሟሎች ለሁላችሁም ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብራችሁ። እንግዲህ አሁንም እግዚአብሔር በቸርነቱ በቃሉ በይቅርታው በምሕረቱ ያጽናን። አሜን። እንግዲህ የእግዚአብሔር እርሻዎች ሲባሉ የእግዚአብሔር እርሻዎች እግዚአብሔር እንግዲህ ገበሬው ከሆነ ራሱ በዮሐንስ ወንጌል ምዕራፍ 15 እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ብሏል መድኃኔዓለም ኢየሱስ ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 ስናነበው እንደዛ ይላልና፣ ስለዚህ እውነተኛው የወይን ግንድ ራሱ ክርስቶስ፣ እንደገና ደግሞ ገበሬውም ወይም ደግሞ የተከለው አባቴ ነው ይላል። እናንተ ደግሞ ቅርንጫፎች ናችሁ ይላል እና ቅርንጫፉ ደግሞ ከዋናው ከክርስቶስ፣ ክርስቶስ የማይወደውን ነገር የሚያደርግ ከሆነ ቅርንጫፉ ፍሬ የማያፈራው ሁሉ ይቆረጣል ተብሏልና ፍሬ እንድናፈራ እግዚአብሔር ይህንን ቃል በዮሐንስ አድርጎ አስተምሮናል። ፍሬ የማያፈራው ይቆረጣል፣ ወደ እሳትም ይጣላል ተብሏል። ፍሬ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል ይላልና ስለዚህ እኛም የእግዚአብሔር እርሻ ስንሆን መልካም ዛፍ እንሆናለን፣ መልካም ፍሬም እናፈራለን ማለት ነው። ክርስቶስ ዋናው እውነተኛው የወይን ግንድ ሲሆን እኛ ቅርንጫፎች ሆነን ቅርንጫፎቹም አድገው ፍሬ እንደሚያፈሩ መጽሐፍ ቅዱሱ በደንብ ግልጽ አድርጎ ያስተምራል ማለት ነው። የእግዚአብሔር ቤተሰቦች፣ ለዚህ ነው እኔም ሁልጊዜ በሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 3 ላይ የተናገረው ንግግር ሁልጊዜ እናንተ የእግዚአብሔር እርሻዎች ናችሁ ይላልና በማቴዎስ ወንጌል ምዕራፍ 13 ላይ ዘሪ ሊዘራ ወጥቶ ምን ላይ ምን ላይ እንደወደቀ በአራት አይነት ቦታ ላይ መሬት ላይ እንደወደቀ እናውቃለንና ይህ በደንብ ግልጽ ያደርግልናልና የሰው ልጅ እግዚአብሔር የፈጠረው በእግዚአብሔር ቃል እያነጸ ቃሉን እየሞላን ወደ ቅድስናው ወደ ሕያው ድንጋይ እደጉ አለ የተባለው። ወደ ቅድስና ወደ ቤተ መቅደሱ ወደ መንግስተ ሰማያት ግቡ፣ ወደ ምስራቅ ተመልከቱ ነውና መልእክቱ። በዛም ምክንያት ነው እንግዲህ በደንብ አድርጎ እንዲያጸናልን ቃሉ የእግዚአብሔር ቃል በሁሉም በኩል ከመጽሐፍ ቅዱስ ክፍል ሁሉንም አገጣጥመህ አንድ መልክ ትሰጠዋለህ። መልኩም የመጨረሻው መልክ ደግሞ እግዚአብሔር የፈጠረው በአርአያ ሥላሴ በሥላሴ አምሳል የተፈጠረው ሰው ክቡር መንግሥተ ሰማያት እንዲገባ ነው ማለት ነው። እንግዲህ ስለባለፈው የተማርነው ቃል በሚለው አርዕስት ላይ የባለፈውን ተምረናል እና ከሱ የሚቀጥል ነው ዛሬ የምንቀጥለው ማለት ነው። የዮሐንስ ወንጌል ምዕራፍ 1ን ደግመን እናነበዋለን በደንብ እንዲበራልን እንደገና። እግዚአብሔር ለሁላችንም መግለጡን መገለጡን ያድለን። እዝነ ልቦናችንን አንደበታችንን ርቱዕ አድርጎ በመንፈስ ቅዱስ ይቃኘው። እርሱ ፈጣሪያችን፣ ማህበራችን፣ ሕይወታችንን ይቆጣጠርልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 1። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አልሸፈነውም ይላል። እንግዲህ ይሄ በመጀመሪያ ቃል ነበረ ብሎ በደንብ አድርጎ እየገለጸው ይመጣል ማለት ነው። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ይህ ሁሉ ከመጀመሪያው ነው ያለው። እንግዲህ በመጀመሪያው በእግዚአብሔር ዘንድ ነበረ። እንግዲህ መጀመሪያ ከነበረ ቃል ወልድ እንግዲህ ቅድመ ዓለም የነበረ መሆኑ ግልጽ ነው ማለት ነው። አያከራክርም። ወልድ አምላክነቱ እዚህ ላይ በደንብ አጥርቶ ነው የሚነግረን። ለሁሉም ግን እግዚአብሔር በመንፈስ ቅዱስ አድርጎ ይግለጽልን። እሺ፣ ባለፈው ያተትነው ምን ነበረ? መጀመሪያ ከመንፈስ ቅዱስ ወይም ከእግዚአብሔር ቃል መጀመሪያ ይልቅ የሰውን ቃል እንወቀው ብለን ነው ስለ ሰው ፍጥረት የጀመርነው። የሰው ልጆች በአራት ባህሪያት እንደተሰራ በሶስትም ባህሪያት ተሰርቷል። የነፍስ የስጋ ባህሪ በአራቱ ማለት ነው፣ አካላዊ የምናየው በእነዚህ መሰረት እንደተሰራ አይተናል ማለት ነው። እና የሰው ልጅ ደግሞ ምላስ ስላለው ብቻ ይናገራል ማለት አይደለም። ነፍስ ከሌለው ሕያው ካልሆነ መንቀሳቀስ አይችልምና ነው። ስለዚህ በመጀመሪያ የነበረው እዚህ እግዚአብሔር መሆኑን ግልጽ ነው ማለት ነው። ስለዚህ በመጀመሪያ ቃል ከነበረ፣ ቃልም በእግዚአብሔር ዘንድ ከነበረ፣ ቃልም እግዚአብሔር ከነበረ፣ ያንን ቃል ከሱ የወሰድነውን ቃል እግዚአብሔር ራሱ አንደበታችንን ሞልቶ የሰጠን፣ እኛም ደግሞ በአርአያ ሥላሴ ስለተፈጠርን ስጋ አልብሶ ነፍስን፣ ነፍስ አለች ግን ስጋ ለበሰች። ነፍስ ረቂቅ ስለሆነች ስለማትታይ በስጋ አስጌጣት እግዚአብሔር በስጋ አሳምሮ አስቀመጣት። ስለዚህ ነፍስ ከውስጥ አለች፣ ክብር አላትና ነው እኮ የተሸፈነችው። በጣም ክብርት ናት፣ ውድ ናት፣ ማንም አይተካከላትም እኮ ነው። እንዳውም በእንቁ በዚህ ምድር ለሰዎች እንዲረዳን ተብሎ በእንቁ ተመሰለች። ከእንቁ ትበልጣለች፣ ትከብራለች ይላል። እዚህ ዓለም ላይ ያለ እንቁ አይወዳደራትም። ለዚህ እኮ ነው መንግሥተ ሰማያት ምን ትመስላለች ሲባል አንድ ሰው ያለውን ሁሉ ሸጦ፣ ያለውን ንብረት በሙሉ ሸጦ ያችን የከበረች እንቁ ገዛበት። ስለዚህ ያቺ እንቁ ደግሞ በምድር ላይ የሚተካከላት የለም ካለ ሰዎች ምድራውያን እንዳልሆንን ግልጽ ነው። እዚህ ጋር ሰማያውያን ነን። ስለዚህ እግዚአብሔር ነፍሳችንን ሰማያውያን መሆናችንን የምታረጋግጡት በአርአያ ሥላሴ መሰራት ማለት እንዴት ድንቅ ነው! ይህንን የከበረ ማንነታችንን ነው ለኃጢአት እያጋለጥ ነው፣ የጠላት መጫወቻ የሆን ነው ማለት ነው። እና ቃል እግዚአብሔር ከነበረ ለሰው ልጆች ደግሞ እስትንፋስ ተሰጥቷቸዋል። እንግዲህ እስትንፋስ ሲሰጠን ስንናገር ያቺ ሕያው የሆነች ሕያውነት እንግዲህ ሕያው ሰባተኛይቱ ማለት ነው። ሰባተኛይቱ ከነዚህ ከሶስቱ አንዱ ሕያውነት ሕያው ስለሆንን ዘላለማዊ ስለምንሆን እና ስለሆንን እግዚአብሔር ለምንድን ነው ለሚጠፋው እንጀራ ስትሰሩ ስትደክሙ የምትኖሩት? ለምንድን ነው ለዚህ ለስጋችሁ ዛሬ ታይቶ እንደ እንፋሎት እንደ ጤዛ ጠዋት ታይቶ ማታ ለሚጠፋ ምግብ እና መጠጥ የምትሰሩት? እኔ እኮ የዓለም ብርሃን ነኝ፣ እኔ ቃል ሕያው ነኝ አለ። ስለዚህ የእግዚአብሔር ቃል ወልድ ሲሆን ወልድ ደግሞ ራሱ ተመልከቱት እንግዲህ አሁን እኛ አሁን እግዚአብሔርንና እኛን እያመሳሰልን አይደለም፣ ግን እግዚአብሔር ግን የሰጠን ስጦታ እንዴት አይነት ድንቅ ነው! ግን በእውነት ስታስቡት በጣም የሚገርም ነው። አዳምና ሔዋን ስህተትን ሲሰሩ ከእኛ እንደ አንዱ ሆነ የሚል ቃል አለ በኦሪት ዘፍጥረት ላይ። ይህ የሚያጠይቀው በእርግጥ በአዳምና ስህተት ምክንያት በመጨረሻዋ ሰዓት ወልድ ሥጋ ለብሶ እንደሚመጣ ነው የሚያስተምረው። ሰው ደግሞ ክብረቱ የሰው ልጆች የኛ የሰው ልጆች ክብር ምን ያህል ውድ እንደሆንን እንዴት እግዚአብሔር እንደሚሳሳልን የምናውቀው ከሶስቱ አካል አንዱ አካል ወልድ የአብ ቃል በእናታችን በቅድስት ድንግል ማርያም ማኅፀን አድሮ ዘር ሆኖ ማለት ነው። የዘላለማዊው የማይጠፋው ዘር ዘላለማዊ ዘር ዘላለማዊ ሕያዋን ሊያደርገን ሲፈልግ ያ ከአብ ቃል የወጣው ወልድ በድንግል ማርያም ማኅፀን አድሮ ቃል ሥጋ ሆነ። ጸጋንና እውነትን ጸጋንና መንፈስን ተመልቶ በእኛ አደረ። ቃል የእግዚአብሔር ቃል ድንቅ ነው። የእግዚአብሔር ቃል አስቡት፣ በእኛ አደረ ሲል እኛን ጥበባችንን እግዚአብሔር ጥበብ ወልድ ራሱ ጥበብ ቤቷን አነጸች፣ ቤቷን ሰራች፣ ሰባቱን ማዕዷን አዘጋጀች፣ ሰባቱን አዕማዷን፣ ሰባቱን ምሰሶ፣ ሰባቱን አዕማድ አዘጋጀች። ተመልከቱት እንግዲህ ይህ ድንቅ ነገር ነው። የመጽሐፈ ምሳሌ ምዕራፍ 9 ላይ ብዙ ጊዜ ተምረነዋል። ጥበብ ቤቷን ሰራች፣ ሰባቱን አዕማድ አቆመች ነው የሚለው። እንግዲህ ሰባት ብዙ ጊዜ ሰባት የሰው ልጆች ይኸው እንግዲህ ስናየው ሰባት ነው አይደል? እንዲህ የተሰራ ነው። ከሰባት ባህሪያት ነው የተሰራ ነው። እግዚአብሔርም የፈጠረው ፍጥረት ሰባት ሰማያት አሉ። ይሄን በደንብ እናውቃለን። ሰባት በእግዚአብሔር ቤት የሚያገለግሉ ሊቃነ መላእክት አሉ። እንግዲህ እነዚህ ሁሉ የሰው ልጆች ፍጥረት ሁሉ ለእግዚአብሔር ቃል ይታዘዛል። እንታዘዛለን ለእግዚአብሔር ቃል።
እና ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ይህ ቃል በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ ደግሞ በእርሱ ሆነ፣ አንዳችም ያለ እርሱ አልሆነም። አንዳችም ያለ እርሱ አልሆነም። ወልድ ነው ዓለምን የፈጠረው። እግዚአብሔር ነው ዓለምን የፈጠረው። ከዚህ በፊት መጽሐፈ ምሳሌ ላይ ተምረናል። መጽሐፈ ምሳሌ ምዕራፍ 8ንም ተምረናል። ስለ ወልድ በአብ ዘንድ ሆኖ ዋና ሰራተኛ ነበርኩኝ ይላል። ሲመሰክር ግን ጥበብ ነው የሚለው። ጥበብ አያችሁ። ስለዚህ የሰው ልጆች ስጋችንን ብቻ ከላይ ስለምናየው የነፍሳችንን ጉዳይ ቸል ያልንበት ምክንያት ምንድን ነው? ሁሉ ነገር እኛ በምናየው አካላዊ ነገር ብቻ የሚሰራ፣ ለምሳሌ አንጎል የሚያስብ፣ ልቦና የሚያስብ እንደዚህ ብቻ ብለን የምናየው ልቦና የምንለው እኛ ያው አካላዊ ከላይ የሚታየው ልቡን ነው የምላችሁ ያሉት እንጂ ይሄ ልባዊትና ነባቢት እና ሕያዊት የሚለውን ቃል ሳይሆን ማወራላችሁ ያለሁት ሰው በአንጎሉ ያስባል። ሳይንቲስቶች እንደሚሉት ለምሳሌ የስነ አእምሮ ወይም ደግሞ ተመራማሪዎች ስለ ፍጥረት የሚመራመሩ ሰዎች የተናገሩት ንግግር ነው። አንጎል ነው የሚያስበው፣ ልብ አይደለም። ልብ ስራው ደም መቅዳት ነው ብለው ይመራመራሉና አንጎል ውስጥ ግን ዓይን አለ እንዴ? አንጎል ውስጥ አካል አለ እንዴ? እና አንጎል ብቻውን ያስባል ተብሎ ነው የእነሱ እንግዲህ ከላይ ከላይ የሆነ ወይም ደግሞ ውጫዊ ነገሮችን ብቻ ስለሚመራመሩ ነው ያንን ነገር የሚናገሩት ያሉት። እኛ ግን ሁሉ በእርሱ ሆነ፣ በእግዚአብሔር እንደሆነ ነው የምናምነው። ሰማይና ምድር የተሰራው። የሰው ልጅ ደግሞ በስድስተኛው ቀን የተሰራው። የሰው ልጅ የተፈጠረው በስድስተኛው ቀን ነው፣ እናውቃለን ይሄን አይደል? በስድስተኛው ቀን ተሰርቶ ግን እግዚአብሔር ግን ሙሉ ሊያደርገው እስትንፋስን ሰጥቶታል። ሕያው ማለት ነው። እና የእግዚአብሔር ቃል ስራው ድንቅ መሆኑን በዚህ ማየት እንችላለን። እሱ እኛን ፈጥሮ በፈጸመ ጊዜ ስርዓትና ሕግ ተሰጠን። ሕግ ጣስን። ሕግ ብንጥስም እንኳን እግዚአብሔር ደግሞ እንደገና ቃል ገባለት። እግዚአብሔር ለዳዊት ቃል ኪዳን ገባለት። ከሆድህ ፍሬ በዙፋንህ አስቀምጣለሁ፣ ልጆችህ ኪዳንን ቢጠብቁ ዙፋንህ ለሁል ጊዜ ይሆናል ይላል። ስለዚህ እግዚአብሔር ለዳዊት ቃል ኪዳን ገባለት የሚለው ዳዊት እንግዲህ ያው ከልጅ ልጅ ተወልጄ አድንሃለሁ ያለውን ቃል ኪዳን እስከሆነ ድረስ ትውልዱን ቆጥሮ በዳዊት ጊዜ ተፈጸመ ማለት ነው። ከዳዊት ዘር እንደሆነ ወልድ ኢየሱስ ክርስቶስ ራሱ የመጣው በራእየ ዮሐንስ የመጨረሻው ምዕራፍ ላይ ምዕራፍ 22 እኔ የንጋት ኮከብ ነኝ ብርሃን እንደሆነ ያሳያል። የንጋት ኮከብ ነኝ፣ አልፋና ኦሜጋ የመጀመሪያውና የመጨረሻው፣ እንደገና ደግሞ የዳዊት ስር ነኝ ይላል። አያችሁ ከየት እንደመጣ ታሪኩንም እንዴት አድርጎ እንደሚገልጽ። ስለዚህ ቃል የሕያውነት የእግዚአብሔርነትን ያሳያል። ሕያው ነው። ቃል ሕያው ነው።
አሁን ስለ እግዚአብሔር እያወራን ስላለ እዚህ ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ ነው። ስለዚህ ሁሉ ደግሞ በእርሱ ነው የሆነው፣ አንዳች ደግሞ ያለ እርሱ አልሆነም። እሱ ነው የፈጸመው። በቃሉ ሰማይና ምድርን ዘርግቷል። የሰውን ልጅ ብቻ ነው በእጆቹ ያበጃጀው። ስለዚህ በእርሱ ሕይወት ነበረች። እንግዲህ በቃል ምን ነበረች? ቃል ሕያው ነው ማለት ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሕይወት የሰው ብርሃን ነበረች። ይህ ማለት ሕይወት የሰው ብርሃን ነበረች። ሕይወት የእግዚአብሔር ሕያውነት አምላካችን ለምሳሌ ክርስቶስ ራሱ እኔ የዓለም ብርሃን ነኝ አለ። ዳዊትም በመዝሙሩ ምን አለ? መዝሙር 118 በቅንፍ 119 መጽሐፍ ቅዱስ ላይ ያለው እንደዛ ነው። ቁጥር 105 ላይ ሕግህ ለእግሮቼ መብራት ነው፣ ለመንገዴ ደግሞ ብርሃን ነው ይላል። ሕጉ ማለት የእግዚአብሔር ቃል ማለት ነው። ስለዚህ ቃልህ ብርሃኔ ነው ካለ እዚህ ጋም እያለ ያለው በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ለሰው ልጆች ብርሃን ናት። ስለዚህ አምላካችን ለእኛ ብርሃናችን ነው፣ አምላካችን ነው፣ ሕይወታችንም ነው። ምክንያቱም ሕይወትም የሰው ብርሃን ነበረች ነው የሚለው። እዚህ ላይ በደንብ እንዲገባን ነው የምፈልገው። በእርሱ ሕይወት ነበረች፣ ሕያው ነው እግዚአብሔር፣ ሕይወትም የሰው ብርሃን ነበረች። የሰው ልጅ ካለ እግዚአብሔር ባዶ መሆኑን ማወቅ እንችላለን። በዚህ ሕያው መሆን የሚችለው በእግዚአብሔር ኃይል ብቻ ነው። ነገር ግን ነፍስ ሕያው ናት። ያቺ ሕያውነቷ የሚጨልምባት ከእግዚአብሔር ስትለይ ነው። ይህም ቢሆን በምርጫ ያደረግነው ጉዳይ ስለሚሆን፣ ምርጫ ማለት ለምሳሌ ምንድን ነው? እግዚአብሔር ብርሃንና ጨለማን አሳይቶናል። ይህ የጨለማ መንገድ ነው። እሱም የዘላለም ጥፋት፣ የዘላለም በገሃነም መጣል ነው ብሎ አስተምሮናል። በቀኝ ደግሞ ይህ የውሃው ምሳሌ ይሄ የሕይወት መንገድ ነው፣ የብርሃን መንገድ ነው፣ በቀኝ መንገድ ነው። በዚህ በጽድቅ መንገድ ከሄድክ የብርሃን መንገድ ነው። ብርሃን ክርስቶስ ነው። ወደ እሱ ትሄዳለህ። ጽድቅን ከሰራህ ጽድቅህ እግዚአብሔር ዘንድ ይደርሳል። በመጨረሻዋ ሰዓት ጻድቃን በአባታቸው ቤት በመንግሥተ ሰማያት እንደ ፀሐይ ያበራሉ ነው የሚለውና የብርሃንን መንገድ ከተከተልክ አንተም ከክርስቶስ የተነሳ ጽድቅን ይዘህ ከፀሐይ ጽድቅ ክርስቶስ ጋር ብርሃን ትሆናለህ። ብርሃንን ለብሰን በእግዚአብሔር ዘንድ እንዘምራለን። ስለዚህ ምርጫ አስቀምጦልናል። አሁን ይህችን ሕይወት ካጨለምናት ብርሃን ናት። ምክንያቱም ሕይወትም የሰው ልጆች ብርሃን ናት እየተባለ የተሰጠንን ያንን የእግዚአብሔርን ቃል፣ ያንን እስትንፋስ፣ ሕያው የሆነ ሕይወትን፣ የእግዚአብሔርን ብርሃንን ወይም ደግሞ ብርሃናችንን ራሳችንን አጥፍተን እንዴት እንደሚፈረድብን አስቡት። ምክንያቱም ሕይወትም የሰው ልጆች ብርሃን ነበረች ይላል። የእግዚአብሔር መንፈስ በልቦናችን እስትንፋሱ አድሯል። መጀመሪያ ሲጀመር የሰው ልጅ ሲፈጠር መጀመሪያ ንጹሕ ባህሪ ሆኖ የተፈጠረበት ሰው ፍጥረቱ ቅድመ ኃጢአት ማድረጋችን፣ ቅድመ ሕግ መተላለፋችን፣ በመጀመሪያ ቅድመ ዕፀ በለሱ የሰው ልጆች ስንፈጠር ንጹሕ ባህሪ አድርጎ ነው የፈጠረን እግዚአብሔር። ንጹሕ ዘር፣ መልካም ዘር አድርጎ ፈጠረ። በኋላ ግን ጠላት መጥቶ እንክርዳድ ዘራብን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 24 በተኙ ጊዜ ጠላት መጥቶ በእርሻው ላይ እንክርዳድ ዘራ የሚለው ካስታወሳችሁ፣ የሰው ልጆች ሲደክሙ ሲተኙ ክፉ ሀሳብ ይዘራባቸዋል። መተኛት ደግሞ እኛ እንደሚመስለን የእንቅልፍ መኝታ፣ ይሄ አልጋ ላይ የምንተኛው መኝታ ሳይሆን ድካም፣ መንፈሳዊ ዝለት ሲኖር፣ በሃይማኖት ስንደክም፣ ስንሰንፍ፣ ኃጢአት ሲበዛ፣ የጨለማው ክፉ እሱ መጥቶ እንክርዳድ ይዘራል በልባችን እንጂ እግዚአብሔር ጌታ ሆይ በእርሻህ መልካም ዘር ስንዴን ዘርተህ አልነበረምን ሲሉት፣ አዎን፣ ታዲያ እንክርዳዱ ከየት መጣ ሲላቸው ጌታቸውን ጠያቂዎቹ እነሱ ናቸው። እንክርዳዱ ከየት መጣ ብለው ክርስቶስን ሲጠይቁት፣ ይቅርታ፣ ይህንን ያደረገው ጠላት ነው አላቸው። ጠላት አለ ሲባል የእግዚአብሔር ቤተሰቦች ጠላት ራሱ ክፉ መንፈስ ጠላት ሆኖ እያለ እኛን እርስ በርሳችን ግን እያጣላ እርስ በርሳችን ጠላት ሆነን እንድንተያይ ያደረገ ዓለም ላይ እንደዚህ የምናየው ደም እንዲፋሰስ ተደረገ ማለት ነው። አያችሁ እንዴት እንደሚጫወትብን። እኛ ግን የእግዚአብሔርን ቃል በልቦናችን ሕያውነት ሕይወት የሰው ልጆች ብርሃን ነበረች። እግዚአብሔር ለእኛ ብርሃናችን ነው። እግዚአብሔር ብርሃኔና አምባዬ መጠጊያዬ ጉልበቴ ነው ብሏል እንግዲህ ልበ አምላክ ዳዊት። እኛ ግን ቃለ እግዚአብሔርን ትተን ቃል በመጀመሪያ የነበረውን ቃል ትተን ከኋላ የመጣው ያታላዩን ወሬ፣ ያታላዩን ቃል፣ ያታላዩን ፊደል፣ ያታላዩን ተንኮል ሐሳብ እሱን እያደመጥን ንጹሑን ልቦናችንን በማይጠቅም የእንክርዳድ፣ በምሳሌነቱ እንክርዳድ ወይም ደግሞ ኃጢአትና ክፉ ንግግር የማይጠቅም ሐሳብ በሕይወታችን ውስጥ አብሮ አድጎ ያችን ሕይወት አጨልመንባት ሲኦል ይዘናት እንወርዳለን። እግዚአብሔር ይቅር ይበለን፣ ከዚህ ያድነን፣ ከዚህ ከእኩይ ዘመን ያድነን እግዚአብሔር። እንግዲህ የሰው ልጅ ልባዊ ነው፣ ያስባል። ነባቢ ነው፣ ይናገራል፣ ያሰበውን ይናገራል፣ ሕያውነት አለው። ስለዚህ ሐዋርያ ቅዱስ ጳውሎስ ስለ ሰው ልጆች ሲናገር የሰው ልጆች ሁለት አካል አለው ይላል። የሰው ልጆች ሁለት አካል ነው ያላቸው። አንደኛው አካል የምናየው አካላዊ ከላይ ያለው ይህ በአራቱ ባህሪያት የተሰራው፣ ሁለተኛይቱ አካል ደግሞ ሙሉ አካል ልክ እንደኛ መልክና ቅርጽ ሁሉ ነገር ቢኖራት ግን ንፋስ ናት፣ አትዳሰስም፣ ግን ትናገራለች፣ መልክም አላት። እንደገና ዘላለማዊ ናት፣ ሕያው ናት። ቃል በመጀመሪያ ነበር። እንግዲህ ያ የመጀመሪያውን ቃል ወልድ ኢየሱስ ክርስቶስ በእግዚአብሔር ዘንድ የነበረው እርሱ ከአብ የተወለደው ቃል፣ አብ ምን ይላል? እኔ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። የአብ ቃል ወልድ ነው። የወልድን የአብን ቃል ከአብ የተወለደውን ቃል ትተን የዓለም ላይ የሚሞላውን በሙሉ የሰው ልጆች የጻፉትን ልብ ወለድ፣ ከሰው የተወለደውን ልብ ወለድ መጽሐፍትና ፊልም እየተከታተልን ሕይወታችንን አበላሸ ነው።
ቃል በምትናገረው ይፈረድብሃል የሚለው ቃል እኮ መዝሙር 1 ከዚህ በፊት ተምረናል። መዝሙረ ዳዊት 1 መዝሙር 1ን ዋዛ ፈዛዛ የሚናገር ሰው፣ በዋዘኞች ወንበር የሚቀመጥ፣ በሚያላግጡ ሰዎች ጋር ተቀምጦ አብሮ የሚያላግጥ ይፈረድበታል። ወይም ደግሞ ዛፍ ሆና ቅጠሏ የደረቀ ፍሬ የሌላት ትሆናለች ነው የተባለው። ነገር ግን በዋዘኞች ወንበር ያልተቀመጠ እንደገና ምልጃን ከሚቀበሉ ወይም ደግሞ ክፋትን ከሚያደርጉ ከሐሰተኞች ጋር ያልተጣመረ በእግዚአብሔር ዘንድ የከበረ ነው። እንደውም ዛፏ በውሃ ፈሳሾች ዳር የተተከለችን ዛፍ ይመስላል፣ ፍሬዋን በየጊዜው የምትሰጥ የማትደርቅ ናት ተብሏል። ለምንድን ነው የማትደርቀው? የሕይወት ውሃ ሁል ጊዜ በዚያ ጎዳና ይፈሳል። ከውሃው አጠገብ ነው ያለችው። ውሃው እንግዲህ ምድራዊ አካላዊ ሲሆን ሰማያዊው ግን የሕይወት ውሃ አምላካችን ኢየሱስ ክርስቶስ ራሱ ነው። ስለዚህ ቃል የእግዚአብሔር ቃል ስናደምጠው ለእኛ ለሕይወታችን በጣም ፈውስ ነው፣ ጠገን ነው። ነፍሳችንን ያለመልማታል፣ ስጋችንንም ይፈውሰዋል። ምክንያቱም ነፍስ ጤነኛ ስትሆን ስጋም አብሮ ጤነኛ ነው የሚሆነው። አሁን ግን እኛ ጊዜያችን እያቃጠልን ያለነው ምን ላይ ነው ብትሉ ስጋችን ላይ እነዚህ አራቱ ባህሪያት የተባሉት። ይህ ማለት አራቱ ባህሪያት እግዚአብሔር ፈጥሯቸዋል አያስፈልጉም እያልን አይደለንም። ነገር ግን በዚህ በአራቱ ባህሪያታችን በስጋዊ አቋማችን በቆምንበት ነፍሳችንን ከእግዚአብሔር ጋር አገናኝተን እየመገብናት የመንግስተ ሰማያት መንገድ ልናስይዛት ይገባል። ምክንያቱም ሁላችሁም እንደ ሰው ትሞታላችሁ ተብለናል። ሞት አይቀርም። ክርስቶስ ራሱ ሞቶ አሳይቶናል። እንደዚህ ትሞታላችሁ፣ ነገር ግን ሕያው ደግሞ ትሆናላችሁ። ወልድ ተነስቷል። ቃል የእግዚአብሔር ቃል ወርዶ ከቅድስት ድንግል ማርያም ተወልዶ አካል ለብሶ እዚህ ምድር ላይ የሚያስፈልገውን ሁሉ ፈጽሞልን ታላቅ ዋጋ ከፍሎልን ሲኦል ወርዶ እንደገና ሕያው ሆኖ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ በ10ኛው ቀን እንደገና 50ኛው በዓለ 50 10 ቀን የፈተና ቀኖች ነበሩ። ያንን 10 ቀን ሲፈጸም በዓለ 50 50 ቀን ይሆናል ጠቅላላ። በበዓለ 50 መንፈስ ቅዱስ ልኮላቸው እነሱም የእግዚአብሔርን ቃል ተቀብለው ለሰው በሙሉ እናንተ የእግዚአብሔር እርሻዎች ናችሁ እያሉ መስበክ ጀመሩ። ቃለ እግዚአብሔር ቃል እንዴት ዋጋ እንዳለው አያችሁ። አንዱ ቃል አንዱ ወልድ ለዓለም ሁሉ መድኃኒት የሆነበት ምክንያት በዚህ መልኩ ነው። ድንቅ ነው፣ አይመረመርም የእግዚአብሔር ስራ። ስለዚህ ቃል የእግዚአብሔር ቃል ሕይወት እንደሆነ ግልጽ ነው ማለት ነው። የእግዚአብሔር ቃል ለነፍሳችንም ለስጋችንም ታላቅ ትልቅ ፈውስ ነው። ታዲያ የእግዚአብሔርን ቃል ለምንድን ነው የማንጠብቀው እኛ? የእግዚአብሔር ቃል ሕያው ነው። ሕይወትም የሰው ልጆች ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አያሸንፈውም። እኔና እናንተ የብርሃን ልጆች ከሆንን ስራችን የብርሃን ስራ ከሆነ ጨለማው አያሸንፈንም። ጨለማው ሲባል ሁል ጊዜ የጨለማውን መንፈስ ማሰብ እንችላለን። ለምሳሌ የሆነ ጨለማ ላይ፣ ድቅድቅ ጨለማ ላይ ባትሪ ይዘን እናብራ እስኪ። ጨለማውን የሚሸሸው ወይስ ብርሃኑ ነው የሚሸሸው? ስለዚህ ብርሃኑ ኃይል እንዳለው እናያለን። የአካባቢውን ጨለማ በሙሉ ያርቀዋል። እንደየ አቅሙና እንደየ የባትሪው ኃይል። የሰው ልጆችም ብርሃን አብዝተን ወደ እግዚአብሔር በተጠጋን ቁጥር፣ የእግዚአብሔር ቸርነት በሞላልን ቁጥር፣ እኛም ጽድቅን በተከተልን ቁጥር ብርሃናችን ፈጽሞ ይበራል። በጨለማ ላይ ደግሞ ስልጣን ይኖረዋል። ስለዚህ ጨለማው አላሸነፈውም። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ ቃል ታላቅ ሚስጥር አለው። የሰው ልጆች ቃል፣ የሰው ልጆች የሚናገሩትንም ቃል ማየት እንችላለን በሚቀጥለው ጊዜ ማለት ነው። የእግዚአብሔርም ቃል አብቅቷል ማለት አይደለም፣ ግን ለይተን እንዲገባን ሰው ልጆች የሚናገሩት ቃላቶች፣ አሁን እኔ እናንተ እያወራን ያለነው ቃላት እና ዝም ብለህ ከመሬት ተነስተህ መናገር እንደሌለብህ፣ ዝም ብለህ የሆነ ነገር መናገር እንደሌለብህ በደንብ ያስረዳል እዚህ ጋር። ምክንያቱም የምንናገረው ቃል በሙሉ እየዘራ ነው ያለነው እና ተዘርቶ ደግሞ የት እንደደረሰ ማወቅ አለብን። ምንድን ነው የሚሆነው? ስለዚህ ዋዛ ፈዛዛ ከተናገርንም የምንናገረው ንግግር ቃላት ስለሆነ፣ ከልቦናችን የሚወጣው ቃል ስለሆነ፣ የእኛም ከእግዚአብሔር የተፈጠርን ስለሆንን የምንናገረው ቃል መልካም ከሆነ ሰዎችን ያንጻል፣ እኛንም ያንጻል። መጥፎ ከሆነ፣ ዝም ብሎ የማይጠቅም ዋዛ ፈዛዛ ከሆነ ደግሞ ሰዎችን ይጎዳል። ስለዚህ በዚህም የተነሳ ነው እኮ አባቶች አርምሞ የሚይዙት፣ አንደበታቸውን የሚዘጉት ለምንድን ነው? አንደበታቸውን ዘግተው፣ ምክንያቱም ከመናገር ብዛት ኃጢአት አይጠፋምና ብለው አንደበታቸውን አረምመው ዝም ይላሉ ማለት ነው። የእግዚአብሔር ቤተሰቦች፣ እንግዲህ ከይቅርታ ጋር ለዛሬ ይሄ ይብቃንና እናንተም እንዲሁ በትንሽ በትንሽ እንድንማማርበት እግዚአብሔር የገለጸልንን እንድንማማር ይሻላልና እንዳላበዛባችሁ በሚቀጥለው እንገናኛለን። ለዛሬ ያስተማረን የመከረን ቅዱስ እግዚአብሔር አምላከ ገብረ መንፈስ ቅዱስ ክብር ምስጋና ይገባዋል። ለእናታችን ለቅድስት ድንግል ማርያም በፍቅሯ በብርሃኗ ጸዳል ጥላ ከለላ ሆና በምልጃዋ ለጠበቀችን ክብር ምስጋና ይገባታል። ለብርሃነ መስቀሉ ለክርስቶስ ለቸርነቱ ፍቅሩን የገለጸበት ቅዱስ ሥጋውንና ቅዱስ ክቡር ደሙን የቆረሰበትና ያፈሰሰበትን ክብር ምስጋና ይገባዋል። እንዲሁም ለክቡራን ኅሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ሆይ በማወቅ በድፍረት ባለማወቅ በስህተት የሠራነውን በደልና ኃጢአት ሁሉ ይቅር በለን። ከሚመጣው በቸርነት ጠብቀን። ሀገራችንን ሰላም አድርግልን፣ ማህበራችንን ባርክልን። እግዚአብሔር ሆይ አሁንም በቸርነትህ የሃይማኖት ተክል ታደርገን ዘንድ ቃልህን ጠብቀን እኛም በቃልህ እንድንኖር ኃይልን ብርታትን አድለን፣ ማረን። የእግዚአብሔር ቤተሰቦች እግዚአብሔር ያክብርልኝ፣ ሰላም ያገናኘን። እግዚአብሔር አምላካችን የሳትነው ካለ በቅዱሳን አፈ መላእክቱ አድርጎ ያርምልን። ሰላም ሁኑ። ሰላም ያገናኘን። የእግዚአብሔር ቤተሰቦች።